ያልበገርም ባይነት ቅኝ ግዛት ቀንበርን በመስበር በአድዋ ድል ነፃነትን ያሳዩ፣ የጥንካሬ፣ የጥበብ፣ የጀግንነት ምሳሌ በመሆን ለዓለም ምሳሌ ናቸው ኢትዮጵያውያን። ይኸው የምሳሌነት ተግባርም ዛሬም ድረስ ቀጥሎ ፈታኝ የሆነውን የአየር ንብረት ለውጥ እንደ ትላንቱ በአንድነት ሆነው ለመቋቋም ከ50 ቢሊዮን በላይ ችግኞችንም ተክለው አሳይተዋል። በሀገሪቱ የጀመረው ይህ ተግባር ወደ ሌሎች ሀገራትም እንዲተገበር በተሰራው ስራ ባለፈው ዓመት ወደ ስምንት የአፍሪካ ሀገራት ላይ ዛፎችን በመትከል ልምዱን አሳይቷል። በዘንድሮ ዓመትም ሁለተኛውን ዙር የወጣቶች ዓለም አቀፍ ጉዞ Plant Fraternity መርሃ ግብርን ወደ ደቡብ ኤዥያዋ ሀገር ፓኪስታንና ሌሎች ሰባት ሀገራት የችግኝ ተከላ መርሃ ግብር እንደሚካሄድ የብልጽግና ፓርቲ ወጣቶች ክንፍ መረጃውን ይፋ አድርጓል። መርሃ ግብሩም ችግኝን ከመትከል ባሻገር የጋራ አብሮነትና ትስስርን ለማጉላት ጉልህ ሚና ይጫወታል ነው የተባለው።
በክቡር ጠቅላይ ሚኒስትራችን የሚመራው ይሄ initiative ችግኞች ተተክሏል በኢትዮጵያ ውስጥ። ይሄ በጎ ነገር ነው። ዓለምን ከጥፋት የሚታደግ በጎ ነገር ነው። ስለዚህ ይሄንን ለዓለም ማጋባት፣ ሌሎችም ዓለማችን ሕዝቦች እንዲከተሉት ማድረግ አንዱ ዓላማ ነው። ሁለተኛው ይሄ ስራ ቅድም እንደገለጽነው በወጣቶች ለወጣቶች ነው የሚሰራው። በኢትዮጵያና አሁን በምንጓዝባቸው በስምንቱ ሀገራት ወጣቶች መካከል ያለን ትስስር bridge የማድረግ ነው። ትስስር የመፍጠር ትልቅ ዓላማም ያነገበ ነው።
ዓለም ወደ አንድ ቋት እየመጣ ያለበት ዘመን እንደመሆኑም የአረንጓዴ አሻራ በኢትዮጵያ በስምንቱ ሀገራት በሚገኙ መጪው ትውልዶች ላይ የጋራ ህዝባዊና ሁሉን አቀፍ መሰረት የሚጥል እንደሆነም ታምኖበታል።
ይሄ ለዓለም አቀፍ ትስስር በኢኮኖሚ፣ በማህበራዊ፣ በፖለቲካ ዓለም እየተሳሰረ፣ የአንዱ ዕጣ ከሌላው ዕጣ ጋር የተሳሰረ ሆኖ በጎ ነገር እየተካፈልን፣ challenge ኦችን ደግሞ በጋራ face እያደረግን ዓለም እንዲጓዝ የሚፈለገውን በጎ እሴት በማምጣት ረገድ ትልቅ አስተዋጽኦ ይኖረዋል ማለት ነው። ስለዚህ ስንሄድ የሚቀበሉን እዛ ሀገር ወጣቶች አሉ። አብረን ነው ችግኝ የምንተክለው። ያ ትልቅ memory ና በትውልድ ውስጥ ሊረሳ የማይችል ትልቅ አሻራ የሚያሳርፍ ስራ ነው ማለት ነው።
ይህም ኢትዮጵያ በዘመናት ውስጥ የነበራትን አብሮ የማደግና የመለወጥ ጠንካራ የውጭ ግንኙነት ፖሊሲና ትስስር ስም አስቀጥሎ የመሄድ ተግባር ማስቀጠል የሚቻለውም በዚሁ መልኩ ነው ያሉት የወጣቶች ክንፍ ፕሬዚዳንት አክሊሉ ታደሰ ናቸው። ይህ የስምንቱ ሀገራት ጉዞም ወጣቱ የበኩሉን እንዲሰራ የሚያደርግ ስለመሆኑም ነው የተናገሩት።
ኢትዮጵያ በአፍሪካ የአፍሪካ አባት ነች። የአፍሪካ የነጻነት ተምሳሌት ነች። የአፍሪካ መቀመጫ ያለበት ሀገር ነው። የአፍሪካ ትልቁ ሁለተኛው ሀገር ነው። የአፍሪካ ሁለተኛው ሶስተኛው ትልቁ ኢኮኖሚ እየሆነ ነው። በጣም ብዙ እድሎች ያለው ሀገር ነው። ስለዚህ እንዲህ ትልቅ እየሆነ በሄድን ቁጥር ኃላፊነታችንም በዛው ልክ ደግሞ ትልቅ እየሆነ መቀጠል አለበት ብለን እናምናለን። ስለዚህ እኛ እንደ ወጣት አደረጃጀት ከዚህ ረገድ የሚጠበቅብንን አስተዋጽኦ ለማድረግ የቀረጽነው ፕሮግራም ነው። ይሄ ሁለተኛ ዙር፣ ከዚህ ቀደም አንድ ዙር ተካሂዷል። ይሄ ደግሞ ሁለተኛው ዙር ነው። በስምንት ሀገራት ይካሄዳል።
እዚህ ላይ ኢትዮጵያና ፓኪስታን ረዥም የቦታ ርቀት ላይ ያሉ ሀገራት ቢሆኑም በረዥም ዓመታት ዲፕሎማሲያዊ መስተጋብሮችን የተሳሰሩና አብረው የቆዩ ቀደምት ባለታሪክ ሀገራት መሆናቸውን ያነሱት ደግሞ በኢትዮጵያ የፓኪስታን አምባሳደር አቲፍ ሸሪፍ ናቸው። ስለሆነም የኢትዮጵያ አረንጓዴ አሻራ ጉዞ ፓኪስታንና ሕዝቦቿን እየፈተነ ያለውን የአየር ንብረት ለውጥ ችግር ለመዋጋት ልምድና ተሞክሮ ለመቅሰም የሚያግዝ እንደሆነ አንስተዋል።
Pakistan and Ethiopia.
ኢትዮጵያና ፓኪስታን በረዥም ርቀትና በተለያየ አህጉር ውስጥ ያሉ ሀገራት ይሁኑ እንጂ የጋራ ትስስርና አብሮነታቸው ግን ርቀት ያልገደበውና ዘመናትን የተሻገረ ነው።
Distant from distant different continents, shares many similarities when it comes to the climate challenge and climate environment challenges.
ጉዞውም የሁለቱን ሀገራት ሕዝቦች ወንድማማችነት ይበልጥ ትውውቅ የሚፈጥር ነው።
Both Pakistan and Ethiopia are among the top 10.
እንደ ፓኪስታን የአየር ንብረት ተጽዕኖ እጅጉን እየፈተነን ያለ ጉዳይ ነው።
I'd like to say that Pakistan and Ethiopia can work together in this important field.
ወቅቱን ያልጠበቀ ዝናብ፣ ጎርፍና ድርቅን መጥቀስ እችላለሁ። ይህን ለመከላከልም ኢትዮጵያ ባለፉት ጊዜያት ተግባራዊ ያደረገችው የአረንጓዴ አሻራ ፕሮግራም ፓኪስታንን እንደሚያግዝ እርግጠኛ ነኝ።
We can share our experiences in the deforestation, in the tree plantation, and I think Ethiopia has a much better
ይህ ብቻም ሳይሆን ፓኪስታናውያን ከዚህ ታሪካዊ ጉዞ ልምድን በመቅሰም የአየር ንብረት ተጽዕኖን እንዲዋጉት በር የሚከፍትም ነው።
experience than us, so we'll be able.